الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين ومن تبعهم بإحسان إلى يوم الدين. أما بعد، የተከበራችሁና የተወደዳችሁ የአሱና ቲቪ ተከታታዮች፣ ኢንሻአላህ ዛሬም ስለ መካሪም አልአኽላቅ፣ ስለ መልካም ስነ ምግባር ከሚናገረው ኪታብ ከኢማሙ ጠበራኒ ኪታብ ስለ ምግብን ማብላት ያነሳነውን ባብ ምዕራፍ እንቀጥላለን። በተግባር ኢንሻአላህ ለማዋል በመስራት ንያ እንድንሰማ እንድንከታተል አደራላለሁ። قال الحافظ الطبراني: حدثنا عبيد بن غنام قال حدثنا أبو بكر بن أبي شيبة قال حدثنا يعلى بن عبيد عن الحجاج بن دينار عن محمد بن ذكوان عن شهر بن حوشب عن عمرو بن عبسة السلمي رضي الله عنه أنه قال: أتيت النبي صلى الله عليه وسلم فقلت: ما الإسلام؟ قال: إطعام الطعام ولين الكلام. قلت: فما الإيمان؟ قال: الصبر والسماحة. ዓምር ኢብኑ ዓበሳ አሱለሚይ ረዲየላሁ ዐንሁ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣሁኝና እስልምና ምንድን ነው ብዬ አልኳቸው። ያዕኒ አልኢስላም ወልኢማን፣ ስለ ኢማንና ስለ ኢስላም የጠየቁት የፈለጉበት የተሟላ እንዲሆን ምን ምን ነገር ማድረግ ይጠበቅብኛል እንደማለት ነው። ኢስላም የተሟላ የሚሆነው እንዴት ነው? ያኒ በአላህ ከማመን፣ በነቢዩ ዓለይሂ ሰላቱ ወሰላም መልእክተኝነት ከመመስከር ቀጥሎ ሰላትን መስገድ፣ ዘካትን መስጠት፣ ጾምን መጾም፣ ረመዳንን፣ ሐጅ ማድረግ፣ እነዚህ እንዳሉ ሆነው ሌላ ደግሞ የተሟላ እንዲሆን ምን ይጠበቅብኛል ማለታቸው ነው። ያኔ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢጥዓሙ ጣዓም አሉ። ምግብን ለድሃ ማብላት ነው። የእኛ ነቢይ ዓለይሂ ሰላቱ ወሰላም በጣም ምግብን ማብላትን ይወዱ ነበረ። በጣም ቸር ነበሩ። መስጠትን መለገስን ይወዱ ነበረ። ሱብሓነላህ። እንዴት አንዲት ኩባያ ወተት እንኳን ብትኖር እሳቸው ጋር የእኛ ረሱል ዓለይሂ ሰላቱ ወሰላም ብቻቸውን አይጨርሷትም። ሰው ካለ የተወሰነ ጠጥተው ከዚያች ኩባያ የተቀረውን ደግሞ በቀኝ ጎናቸው ላለው ይሰጡታል። ከዚህ በፊትም አይተነው እንደነበር ነው። በቀኝ ጎናቸው በኩል ልጅ ነገር ከሆነ፣ በግራ በኩል ተለቅ ያለ ሰው ከሆነ ያንን ሰው ለማክበር ሲሉ በቀኝ በኩል ያለውን ያስፈቅዱትና ምን ይመስልሃል ለዚህ ሰው ብሰጠው ብለው አስፈቅደው ይሰጡ ነበረ። እና የእኛ ነቢይ ዓለይሂ ሰላቱ ወሰላም ባላቸው ነገር ከሚጠጧት ኩባያ ወተት እንኳን ዛሬ እኛ ምን አላት ነው የምንለው። አንድ ኩባያ ደግሞ በዚችም ደግሞ ሊጋራኝ ነው እንዴ የምንለው። እሳቸው ግን ዓለይሂ ሰላቱ ወሰላም የተወሰነ ይጠጡና ሌላው እንዲጠጣ ያደርጋሉ። እና ይሄ የነቢያችን ዓለይሂ ሰላቱ ወሰላምን ቸርነት ማብላት ማጠጣት የሚወዱ እንደነበሩ የሚያሳይ ነው። እና የኢስላም ማሟያ በጣም ትልቅ ቦታ የሚሰጠው ኢስላም ውስጥ ምግብን ማብላት ነው። ወሊኑል ከላም፣ እንዲሁም ሰውን ስታናግር ደግሞ ለስለስ ባለ አንደበት ማናገር፣ ለስለስ ያለ ንግግርን ማሰማት ለሰው፣ ሰውን የማይቆረቁር፣ የሰውን ቀልብ የማይሰብር፣ የማያበሳጭ ንግግር መናገር ከኢስላም ትልቅ ቦታ የሚሰጠው ነገር ነው ይላሉ የእኛ ነቢይ ዓለይሂ ሰላቱ ወሰላም። ከዚህ አሁንም ምን አልኳቸው ይላሉ ዓምር ብኑ ዓበሳ፣ ፈመል ኢማን፣ ኢማንሳ አልኳቸው። ይሄም እንደዚሁ ስለ ኢማንም የጠየቋቸው የተሟላ እንዲሆን ምን ማድረግ ይጠበቅብኛል ለማለት ነው። ያኔ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አሰብሩ ወሰማሐ፣ ትዕግስት ማድረግና እንዲሁም ደግሞ ይቅር ማለት፣ መተው፣ ማለፍ፣ እንዲህ አይነቱ ባህሪ የኢስላም ትልቅ ማሟያ ነው። ያኔ እስልምና ውስጥ ያለ ትልቅ የሆነ ትልቅ ስነ ምግባር ነው። ሶብረኛ መሆን፣ ታጋሽ መሆን፣ እንዲሁም ደግሞ ይቅር ማለት፣ ማለፍ፣ መተው። ያኔ ነቢያችን ዓለይሂ ሰላቱ ወሰላም ባህሪያቸው ነበረ። የትልቅ ሰዎች ባህሪ ነው ሶብር። ለምን ዱንያ ላይ ብዙ ህይወታችንን የሚበጠበጥብን ነገር ብዙ ነገር ያጋጥመናል። ደስታን የሚነፍገን ነገር፣ ትንሽ ተደስተን የሚረብሽ ነገር አይጠፋም።
ዱንያ ደስታዋ ራሱ በሐዘን የተቀላቀለ ነው። ውስጡ ሐዘን የተቀላቀለበት ነው ደስታዋ ራሱ። ሰዎች እኮ ለሰርግ ተሰባስበው አንዳንዴ ወደ ለቅሶ ተቀይሮ የሚበተኑበት ሁኔታ አለ። አንዳንድ ሀገሮች ላይ በሰርግ ላይ ተኩስ መተኮስ፣ ጥይት መተኮስ እንደ ባህል አድርገው የያዙ አሉ። ያኔ ሰው ለደስታ ነው የመጣው። እከሌ አግብቶ ዘመዳቸው፣ ወገናቸው፣ ልጃቸው ሊሆን ይችላል። ለእሱ ሊደሰቱ ጓደኛም ዘመድም ምንም ተሰባስቦ እያለ በዚያ መሀል ያወጡና ይተኩሳሉ። የተወሰኑ ጥይቶች እየተመለሱ ሰውን እየጎዱ ከዚያ ደግሞ አምቡላንስ ይጠራል። ሩጫ ወይኔ እንደዚህ ሆነ፣ ተጎዳ፣ እንዲህ ሆነ እየተባለ ሚሞቱም ሁላ አሉ። ሱብሓነላህ። አንዳንዱ አንባርቆበት ሰውን የሚገልም አለ ሳያስበውና ሳያውቀው። ሰርጉ ሀዘን ይሆናል። ለቅሶ ሳቁን ማለት የነበረው ሳቅ ለቅሶ ይሆናል፣ ወደ ለቅሶነት ይቀየራል። ሱብሓነላህ። እንዲህ አይነት ሐያት ነች የዱንያ ሐያት ማለት ነው። ተደስተን ገና ሳንጠግብ ነው የሚያሳዝን ነገር የምንሰማው። ቤታችን ደህና ሆነን ጥሩ ነገር እያወራን ወይ ጥሩ ነገር ሰምተን እየተደሰተን እያለ እስኪ ቴሌቪዥን ንክፈት ይባልና አንዴ ሲከፈት የሚያሳዝን ዜና ትሰማለህ። ወይ ስልክን ስትከፍት እከሌ እኮ ሞተ፣ እንደዚህ ከሆነ እከሌ የተባሉ ሼክ እኮ አለፉ፣ የሚያሳዝን ነገር ትሰማለህ። ዱንያ በሐዘን የተደባለቀች ደስታዋ ራሱ ከሐዘን ጋር የተቀላቀለ ነውና ሰብር ትልቅ መሳሪያችን ሊሆን ይገባል። ሁሌ የማንጥለው መሳሪያችን፣ ሁሌ አንግበነው የምንዞረው መሳሪያችን ሊሆን ይገባል ሰብር። አንዳንዴ ከምትወደው ሰው የሚያስቀይምን ነገር ታገኛለህ። ከምታቀርበው ሰው፣ ቅርብ ነው ያልከው ሰው፣ ከምታምነው ሰው የሚያሳዝን ነገር ያጋጥመሃል። ሰብረኛ ሆነ እለፍ። ሁሌ ዱንያ ደስታ አይደለችም። አብረህ ትኖራለህ፣ ትለያለህ። ሰይዱና ጅብሪል ዓለይሂ ሰላም ለነቢያችን ዓለይሂ ሰላቱ ወሰላም ምንድን ያሏቸው? ያ ሙሐመድ ዒሽ ማ ሽእተ ፈኢነከ መይት፣ አንተ ሙሐመድ ሆይ የፈለግከውን ያክል ኑር፣ ትሞታለህ፣ ግን መሞትህ አይቀርም። ወአሕቢብ መን ሽእተ ፈኢነከ ሙፋሪቁሁ፣ የፈለግከውን ውደድ ትለየዋለህ። ሀከዛ ይሄ የዱንያ ዓዳ ልምዷ እንደዚሁ ነው። ቤተሰብ ልጅ ተወለደልኝ ብሎ ይደሰታል። ከጊዜ በኋላ ደግሞ ልጅ የሞተ ብሎ ደግሞ ያዝናል። ወይ በልጃቸው ይደሰቱና ከነሱ አንዳቸው ደግሞ ይሞቱና ደግሞ ልጅም ሌላውም የተቀረው ክፍል ደግሞ ሀዘን ውስጥ ይገባል። ወሀከዛ አንዴ ደስታ አንዴ ሀዘን ነው። እንዲህ ነውና የሚመጣብን ሙሲባ የሚያጋጥመን አሳዛኝና አስከፊ ነገር ወደ ባሰ የከፋ ነገር እንዳይወስደን ትዕግስት መላበስ ይጠበቅብናል። ለዚያ ነው የኢማን ትልቁ ስነ ምግባር ነው የተባለው አሰብር፣ ትዕግስተኝነትና ሰማሐ ማለፍ መተው። አንዳንድ ነገሮችን ቂም ይዞ ውስጥ አስቀምጦ እከሌ እኮ እንዲህ አድርጎኝ ነበር እያሉ ሁሌ ጥርስ አለመንከስ፣ እንዲህ አድርጎኝ ነበር፣ የዛሬ 20 ዓመት እኮ እንዲህ አድርጎኛል፣ የዛሬ 30 ዓመት እኮ እንዲህ አድርጎኛል እያሉ አንዳንዶች የ30 የ40 ዓመት ቂም የማያወጡ አሉ፣ በውስጣቸው ይዘው የሚጠባበቁ አሉ። ሱብሓነላህ። ያ ሰው እኮ ይቅርታ ጠይቋቸው ለአፋቸው ይቅርታ አድርገውለታል። ነገር ግን በውስጣቸው ይዘው ሁሌም ያነሱ አሉ። መርሳት ነው ያለበት ሰው፣ በቃ አልፏል ይህ ነገር እተወዋለሁ ማለት አለበት። መርሳት። ነቢዩ ዓለይሂ ሰላቱ ወሰላም ባህሪያቸው እንደዛ ነበረ። የበደላቸው ያስቀየማቸውን ሰው አንተ እኮ እንዲህ አድርገህ ነበር እያሉ ደጋግሞ ደጋግሞ አይወቅሱትም። አንዳንዶች ግን ባህሪያቸው እንደዚህ ነው። ሱብሓነላህ፣ ሁሌ ያነሱበታል ያንን ነገር ሁሌ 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 ደስታውን ይነፍጉታል፣ ይበጠብጡታል፣ ሰላሙን ይነሱታል። ሱብሓነላህ። በተደሰተበት ሰዓት ታስታውሳለህ እንዲህ ያረከኝ ጊዜ የረሳውልህ እንዳይመስልም ይሉታሉ። እና እንዲህ አይነቱ አስቀያሚ ባህሪ ነው። እስልምና ትዕግስተኛ እንድንሆንና እንድናልፍ ነገሮችን ሊላህ ብለን እንድንተዋቸው ነው የሚያዘን ማለት ነው። قال حدثنا عبد الله بن أحمد بن حنبل قال حدثنا مصعب بن عبد الله الزبيري قال حدثنا أبي عن زيد بن أسلم عن أبيه عن صهيب بن سنان رضي الله عنه أنه قال: سمعت رسول الله صلى الله عليه وسلم يقول: خياركم من أطعم الطعام. ይህም ሐዲስ ምግብን ማብላት ያለውን ትልቅ ትሩፋት የሚገልጽ ሐዲስ ነው። ሐዲሱን የዘገቡት ሱሃይብ ኢብኑ ሲናን የተባሉት ታላቁ ሰሓቢይ ናቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰምቻቸዋለሁ ይላሉ። ረሱል ዓለይሂ ሰላቱ ወሰላም ይህንን ሲሉ ሰምቻለሁ። ምን? ኺያሩኩም፣ ከእናንተ ውስጥ ተመራጫችሁ፣ ከእናንተ ውስጥ ይበልጥ ምርጥ የሆነው ሰው መን አጥዐመ ጣዓም ሊላህ ብሎ ከአላህ አጅር ፈልጎ ምግብን የሚያበላ ሰው ነው። ምግብን የሚያበላ ነው፣ ቸር የሆነ። አላህ አላህ። አንዳንዶች ይሄ ባህሪ ይህ መልካም ስብዕና ያኒ መልካም ስነ ምግባር ጸባያቸው ይሆነላቸዋሉ። ሰጅያቸው ተከሉፍ ራሱ የለባቸው። ራሳቸው በጣም እያስቸገሩ አይደለም። ምግብን ሲያበሉ እጭ መጣብኝ እያሉ አይደለም። ምን አደርጋለሁ ታዲያ እያሉ አይደለም። ምግብ ሰዓት ይሄ ደግሞ ቀላዋጭ እያሉ እየተሳደቡ አይደለም። ኢነማ መስጠት በጣም ስለሚወዱ ማብላት ስለሚወዱ ሰው ሲመጣላቸው ደስ ይላቸዋል። ሰው ሲመጣ እንግዳ ሲመጣ ደስ ይላቸዋል። ያላቸውን ያቀርባሉ፣ ያበላሉ። ሱብሓነላህ። አንዳንዱ ከቸርነቱ የተነሳ ሚስኪንን በር ላይ መጣ ምንም ሳያሳይ ጠቅላላ አድርጎ እንጀራ ይሰጣል። ወጥ አድርጎ በጓሮ በኩል አስገብቶ ያበላል። እንዲህ ደግ ሰዎች አሉ። አላህ ከነሱ ያድርገን፣ ከነሱ ያድርገን አላህ። ይሄ በጣም ትልቅ ነገር ነው። ኺያሩኩም መን አጥዐመ ጣዓም። ለምን ነፍስ ትጓጓለች። የተሰራ ምግብ ካለ ቤት ውስጥ ጥቅልል አርጋ ጥርግ አርጋ መብላት ነው የምትወደው የምትፈልገው። በተለይ የሚጣፍጥ ነገር ሲሆን አንዳንዱ ሰው እንግዳ እስኪሄድ ድረስ ይጠብቃል። እጭ አይሄዱም እንዲህ እያለ ሰዓት ሚያያል። ወይ ምግብ እኮ አልደርስ ብሎ እንደው ተቸገር፣ እናንተም ደግሞ ረፈደባችሁ ሚልም አለ። አንዳንዱ እንዲሄዱ ተነስተው ጥለው እንዲሄዱ እና እንዲህ አይነቶችም አሉ። ደጋጎች ደግሞ ያለ እንግዳ ማይበሉም አሉ። ልክ እንደ ሰይዱና ኢብራሂም ዓለይሂ ሰላም ባህሪያቸው ነበረ። ሱብሓነላህ ነቢያቶች ኩረማ ናቸው ሁሉ። ኢብራሂም ዓለይሂ ሰላም በይበልጥ ይነሳሉ በዚህ ጉዳይ። ነዓም አክረሙ ኸልቂላህ ነቢዩ ናቸው ዓለይሂ ሰላቱ ወሰላም፣ በጣም ቸር የነበሩት። ኢብራሂም በምን ይለያሉ? ያለ እንግዳ አይበሉም ነበር ይባላል። ብቻቸውን መብላት አይፈልጉም። ሰው መጥቶ አብሯቸው እንዲበላ ይፈልጋሉ። እንግዶች መጥቶ ማቅረብ ይፈልጋሉ። ቂሷቸው ቁርአን ላይ ራሱ ጠቅሷል። እንግዳ ሲመጣ እንዴት እንደሚያስተናግዱ። እነዚያ መለኮች በሰው ምስል ሆነው የመጡ ጊዜ ሰይዱና ኢብራሂም ዓለይሂ ሰላም ወዲያው ብድግ ብለው ነው ጊደር ያረዱላቸው። አርደው እንግዲህ ሁለት ሰዎች ናቸው የመጡት። አንዳንዱ እንደው ለነዚህ ዶሮ እኮ ይበቃቸዋል ይላል። ትንሽ ፍየልም ግልገልም ካረድን ይበቃል ይባላል። እሳቸው ግን ትልቅ ነገር ነው አርደው ጠብሰው ብለው ያመጡት። ሐኒድ የሚባል ነገር ወይም ሐኒድ የሚባል ሰርተው አቀረቡላቸው። እነሱ ግን መለኮች ነበሩ። እንግዲህ የእንግዳን ማስተናገድ ምግብን የማብላት ፍቅር ሱብሓነላህ እዩ። እንዲህ አይነቶቹ ይህንን የታደሉ ሰዎች በጣም ትልቅ ሰዎች ናቸው። ኽያር ናቸው፣ ምርጥ ናቸው። አላህ ያድለን፣ አላህ ያድለን። አንዳንዱ ታድሏል። ይሄ ከአላህ የሚሰጥ እድያ ነው። ሱብሓነላህ ስጦታ ነው፣ ባህሪው ሆኖ ሌላው ደግሞ ይላመዳል። እኛ አላህ ያግራልንና የልጆቻችንን ስብዕና መለወጥ፣ ማስተካከል፣ ማሳመር እንችላለን። ለሚስኪን ስንሰጥ እያሳየናቸው ልጆቻችን እንዲማሩ፣ ለሚስኪን ማብላትን እያሳየናቸው፣ እነሱን አቀባይ እያያረግናቸው፣ እኛ የምንወደው ምግብ አውጥተን እስኪ እንደው ሚስኪን መጥቶ ሲለምን ከአጥንቱ በደንብ ከስጋው ዝም ብሎ ውሃ ውሃውን ሳይሆን እንደው ደህና ነገር ነፍሳችን የምትጓጓበትን ነገር ከዛ ወሰድ አድርገን ግድ የለም አራት አምስት አጥንት ካለ አንተ አንድ ሁለቱ ብትበላ ይበቃሃል፣ ሌላውን እስኪ ሊላህ ብለህ አካፍል። አንዳንዱ ተበላሽቶ እስኪደፋ ድረስ አይሰጥም። ወልዒያዙ ቢላህ ያስቀምጠዋል። መስጠት እሱ ጋር በጣም ከባድ ነው። ተራራ እንደመውጣት ሰማይን ያለ መሰላል እንደመውጣት ነው። ሲበላሽ ግን እየመረረውም እየተበሳጨም ይጥለዋል። አላሁ አክበር፣ ምን እዛ ደረሰ አብላ። እንዲህ አይነት ነገር ለልጆቻችን ብናሳያቸው እንካ ይህንን ምግብ ውሰድና ለዚያ ሚስኪን ስጠው ብንለው ልጃችን ይህን ነገር ይለምዳል። ልጆች ያያሉ። ገንዘብ አውጥተን ይህንን ገንዘብ ለዚያ ሚስኪን አቀብለው እንላለን። ሰተነው ሄዶ እንዲሰጥ እናደርገዋለን። እና እንዲህ እያደረግን ልጆቻችንን ከረም እንዲለምዱ ማድረግ ይቻላል። አለዚያ ግን ሚስኪን ሲያንኳኳ ሂድና በር ክፈትና አላህ ይስጥ በለው ብሎ ይለዋል። ምግብ አለ ቤት ውስጥ ርቦኛል እያለ ነው ሚስኪኑ። ልጁ ይወጣና አላህ ይስጥ ይልሃል አባዬ ይላል፣ ወይም እናቴ አላህ ይስጥ ብልሃለች ይለዋል። ሲያድግም ልጁም እንደዛው ነው። ሚስኪን ሲያንኳኳ ለልጁ አግብቶ ወልዶ ሂድና አላህ ይስጥ በለው ይላል። ሱብሓነላህ። ይህንን እኛ ሙምኪን ያለመድነው ነገር ከሆነ ልንከስበው እንችላለን። ልጆቻችንን በቀላሉ እናስተምራቸው እንችላለን። እንደው ራሳችንን እየረገጥንም ቢሆን አንዳንዴ አንዳንድ ሰደቃዎች አጅራቸው ከፍተኛ የሚሆኑ ሰደቃዎች አሉ። አንተ ተሰደቀ ወአንተ ሰሒሑን ሸሒሑን ተኽሸ አልፈቅረ ወተአሙሉ ልጊና የሚል ሐዲስ አለ። ከሰደቃ ምርጥ የሚባል ሰደቃ አንተ ተሰደቀ ሰደቃ ልትሰጥ ነው በምግብ በመሳሰለው፣ ወአንተ ሰሒሕ ጤነኛ ሆነ በሞትክበት ወይም ልትሞት በደረስክበት ህመም ላይ ሆነ በዚያ ደረጃ ላይ ሆነ ምን አደርገዋለሁ አልበላው ነገር በቃ ስጡ፣ እረዱልኝ፣ አርዳችሁ አከፋፍሉ ማለት ሳይሆን ኢነማ ጤነኛ ሆነህ ባለህበት ሰዓት ወአንተ ሰሒሑን ሸሒሑን ነፍስህ እየጓጓች ይህን ባስቀረቡት እያለች ነፍስህ አይ ለራስህ ብላው እያለችህ ራስህን ኸልፈህ ወአንተ ሰሒሑን ሸሒሑን ተኽሸ ልፈቅረ ይህን ሰደቃ ከሰጠው ድህነት ቢመጣብኝስ የሚል ፍራቻ አለብህ። ነፍስ ነችና ወደዚህ ትገፋፋለች። ሸይጣንም ደግሞ የዒዱኩም ልፈቅር ነው፣ ድህነትን ነው ምን ሚላችሁ ቃል የሚገባላችሁ በቃ አንተማ መደህየትህ ነው፣ በቃ አሁን የምትሰጥ ከሆነ እንዲህ ትሆናለህ እያለ ነው። እና ያንን እየፈራህም ቢሆን ወተአሙሉ ልጊና ሀብትን እየተመኘ ልትሰጥ ነው። እንዲህ ያለው ሰደቃ ምርጥ ሰደቃ ነውና ምግብን ማብላት ከመልካም ስራዎች ውስጥ ይመደባል። ሊላህ ብለን እናብላ። አሁንም ይህንን ባብ አልጨረስነውም። ከአፍታ ቆይታ በኋላ ተመልሰን እናየዋለን። አብራችሁ ነው። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ምግብን ስለ ማብላት እየተነጋገርን ነበር። አሁንም እንቀጥላለን። የቁሉ ልሓፊዙ ጠበራኒ حدثنا الحضرمي قال حدثنا يوسف بن موسى القطان قال حدثنا إسحاق بن سليمان الرازي عن فطر بن خليفة عن محمد بن المنكدر عن جابر رضي الله عنه عن النبي صلى الله عليه وسلم أنه قال: من موجبات المغفرة إطعام المسلم السغبان. قال الله عز وجل: في يوم ذي مسغبة. ሰይዱና ጃቢር ረዲየላሁ ዐንሁ እንዳስተላለፉልን ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? መግፊራን ከሚያስገኙ የአላህን ምህረት ከሚያጎናጽፉ ነገሮች መካከል አንዱ የተራበን ሙስሊም ማብላት ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ኢጥዓሙ አልሙስሊም ሰግባን፣ የተራበን የተቸገረን ጃኢዕ የሆነን የራበውን ሙስሊም ማብላት ይሄ የአላህን መግፊራ ምህረትን ከሚያጎናጽፉ ስራዎች ውስጥ አንዱ ነው። ሱብሓነላህ። አላ ቱሒቡነ አን የግፊረ አላሁ ለኩም፣ ያኒ አላህ እንዲምራችሁ ምህረትን እንዲሰጣችሁ አትወዱምን? አትፈልጉምን? ሁሉም ሰው በላ ነው የሚለው፣ እንፈልጋለን። አላህ ወንጀላችንን በቀንም በማታ የምንከስበውን በየደቂቃው በየሰከንዱ የምንከስበውን ኃጢአት እንዲምረን እንፈልጋለን። እኛ የሰው ልጆች በቀንም በማታም ማዕስያ እንደምንሰራ አላህ የነገረን፣ ያኒ ኢነኩም ቱኽጢኡነ ፊ ለይሊ ወነሃር ብሎናል ጌታችን አላሁ ስብሓነሁ ወተዓላ በሐዲሱን ቁድስይ ላይ። እናንተ እኮ በሌሊትም በቀንም ማዕስያን ትሰራላችሁ፣ ትሳሳታላችሁ፣ ኸጢአ ኃጢአት ላይ ትወድቃላችሁ። ግን አላህ ስብሓነሁ ወተዓላ የሚምርባቸውን ደግሞ ስራዎች ደግሞ አድርጓል። ከነዚያ መካከል አንዱ መግፊራን ከሚያጎናጽፉ ስራዎች አንዱ፣ ምህረትን ከሚያስገኙ ስራዎች አንዱ የተራበን ሙስሊም ማብላት ነው። ሊላህ ብለን የተራበውን እናካፍለው፣ አላህ በዚያ ምክንያት ወንጀላችን እንዲምርልን። አላህ ዐዘ ወጀል እንዲህ ብለዋል፣ ፊ የውሚን ዚ መስገበህ፣ ያኒ አው ኢጥዓሙን ፊ የውሚን ዚ መስገበህ የሚል አያ አለ። ያኒ በዚያ በተራበበት ቀን ድሃን የረሃብ ቀን ላይ ያንን ድሃ ማብላት ይሄ ትልቅ ነገር ነው። አላህ ስብሓነሁ ወተዓላ ትልቅ ካረጋቸው ስራዎች መካከል አንዱ ነው ማለት ነው። ፈለቅተሐመ ልዓቀበህ ወማ አድራከ መልዓቀበህ ፈኩ ረቀበህ አው ኢጥዓሙን ፊ የውሚን ዚ መስገበትን የቲመን ዛ መቅረበህ አው ምስኪናን ዛ መትረበህ። ያኒ ይሄ ፈለቅተሐመ ልዓቀበህ የሚለው ሀል እቅተሐመ ልዓቀበህ በሚል ተፈስሯል። እንዲህ ያለውን ትልቅ ስራ፣ በጣም ትልቅ ዓቀባ የሚባለው እንግዲህ ዳገት ማለት ነው፣ ወይ ደግሞ ከባድ ነገር እንደማለት ነው። ይህንን ከባድ ስራ ምን አለ ቢሰራ እንደማለት ነው። ወይም ደግሞ ለምን አልሰራም እንዲህ አይነቱን ትልልቅ ስራዎች። ይህ ምን አይነት ስራ ነው?
ከነዚያ መካከል ፈኩ ረቀባ ባሪያን ነፃ ማውጣት፣ ያኒ ነፃነቱን ማወጅ ባሪያን ሑር ማድረግ፣ أو إطعام في يوم ذي مسغبة يتيما ወይም የቲምን ወላጅ አልባ የሆነን ሕፃን ለአካለ መጠን ሳይደርስ በፊት አባትና እናቱ ወይ አባቱ የሞተበትን ልጅ ማብላት የራበው ሰዓት ላይ፣ በተራበ ጊዜ ላይ፣ በተራበበት ቀን ላይ። እና ይሄ ትልቅ ዓቀባ ተብሎ ከተጠቀሰው ነገር ውስጥ አንዱ ነው ማለት ነው። እና ይህንን አያ ጠቀሱ ሱረቱል በለድ ላይ የሚገኘውንና ሚን ሙጂባት ልመግፊራ ነው። ምን አለ ይህንን ቢሰራና ወንጀሉን የሚያስምረውን ነገር ቢያደርግ፣ ምህረትን የሚያጎናጽፍ መግፊራን የሚያስለግስን ስራ ለምን አይሰራም? ሱብሓነላህ። የተራበ አይተን አንዲት ዳቦ ገዝተን ብንሰጠውና ረሃቡን ቢያስታግስ ለእኛ ወላሂ ትልቅ ነው። አንዲት ዳቦ ትንሽ ነች ዋጋዋ። ዛሬ ትንሽ ነገሮችን እኛ የምናልፋቸው ነገር ግን አጅራቸው ከፍተኛ የሆኑ አሉ። አስበን እንስራቸው፣ አላህ ያግራልን። قال حدثنا عمر بن حفص السدوسي قال حدثنا عاصم بن علي قال حدثنا قيس بن الربيع عن المقدام بن شريح عن أبيه عن جده رضي الله عنه أنه قال: قال رسول الله صلى الله عليه وسلم: إن من موجبات المغفرة إطعام الطعام وبذل السلام. ይሄኛው ሐዲስ ደግሞ ከላይኛው ጋር ተቀራራቢ ነው፣ ተጨማሪ ነገር ውስጥ ይዟል። إن من موجبات المغفرة ይላሉ። ምህረትን ከሚያጎናጽፉ ስራዎች መካከል አንዱ إطعام الطعام ምግብን ማብላት ነው። ሊላህ ብሎ ምግብን ማብላት፣ ሊላህ ብሎ አቅም በፈቀደው ልክ ማብላት። አንዲት ቴምር ለምን አትሆንም? አንዲት ዳቦ ለምን አትሆንም? ትንሽ ቁራሽ እንጀራ ለምን አትሆንም? ያቺን ለድሃ ማብላት ከሚጣል ተብሎ አይደለም፣ ወይ ደግሞ ከሚበላሽ ፍሪጅ ከሚያጣብብ ወይ ደግሞ መጥበኹን ከሚሞላው እንደዛ እንደዛ ተብሎ ሳይሆን إنما لله ተብሎ ለአላህ ተብሎ በኢኽላስ የሚሰጥ ምግብን ማብላት ይሄ ምህረትን ከሚያጎናጽፉ ስራዎች አንዱ ነው። ወበዝለ ሰላም ሰላምታን መለገስ፣ ይሄ እኛ ለሙስሊም የምናደርገው ዱዓ ነው። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ ብንለው እንደዚህ ለራሳችን 30 30 ሐሰናቶች እንከስባለን። አሰላሙ ዓለይኩም ብንል 10 ሐሰና እንከስባለን። ሱብሓነላህ። ዛሬ ሰው እኮ ከገንዘብ አይጠግብም። ማን ነው አይ በቃኝ ካሁን በኋላ ገንዘብ አልፈልግም ያላለ? የለም። በየቀኑ መጨመር ይፈልጋል። የዓለም ታላላቅ ሀብታሞች ተብለው የተመደቡ በ social media የሚለቀቁ የመጀመሪያው እከሌ ነው፣ ሁለተኛው እከሌ ነው ተብለው የሚጠቀሱ እነሱ እንኳን ይሄን ያክል ንብረት አለኝና ይበቃኛል፣ ለምኔ ምን ትቼው ልሄድ? ስለዚህ ለምግብ ከሆነ በቂ ነው፣ እስክሞት ድረስ ምበላው አለኝ። መኖሪያ ከሆነ በጣም በቂ የሆኑ ቤቶች አሉኝ። ምጋልባቸው መኪናዎች የምሳፈርባቸው ከሆኑ ሞልተውኛል። ሌላም ሌላም ነገር የሚያስፈልጉ ነገሮች ሁሉ ተሟልተውልኛል ብለው አልቆሙም። እንዲያውም ውድድር ገጥመዋል። የመጀመሪያ ደረጃን የተቆናጠጠው እንዳይቀደም፣ በሚቀጥለው ዓመት ደግሞ እንደገና ኢሕሳእ ሲደረግ ሁለተኛ የነበረው ከላይ መጥቶ እንደገና ቀድሞት ከላይ እንዳይሆን ያችን ለማስጠበቅ ደግሞ ሩጫ። አላሁ አክበር! ምን አይነት ኸቢት የሆነ ንያ ነው እንዲህ አይነቱ። ለዚህ ብቻ ብሎ መልፋትና መጨነቅ ማሰብ፣ እንዴት አድርጌ ነው ገንዘቤን ማበዛው? ባዕዴን ከዛ በኋላስ በዛ፣ ከዓለም አንደኛ ተባልክ፣ ዝና። ከዛ በኋላስ ምን አተረፍክ? ለአኼራው ምንም የሰራው ነገር የለው። ሱብሓነላህ። እንዲህ አይነቱ ለገንዘብ ሰው ይጓጓል። ሁሉም ሰው ትንሹም ትልቁም ለገንዘብ ይጓጓል። ኢላ ዙሃድ፣ አፈርና ወርቅ እነሱ ጋር እኩል የሆነባቸው ዛሂዶች ሲቀሩ ከእነሱ ሌላ ያለው ግን ሁሉም ይንገበገባል። በቃ የሚል የለም። ጠይብ ሐሰናትሳ እንዴት በቃኝ እንላለን? በዝሉ ሰላም ሐሰናትን በጣም በብዛት የሚያሰጥ ስራ ነው። አሰላሙ አለይኩም አሰላሙ አለይኩም በንያ ያገኘነው ሙስሊም ሰላምታ ብናቀርብለት ይሄም ምህረትን ከሚያጎናጽፉ ስራዎች መካከል አንዱ ነው ብለው ነቢያችን ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ላይ ጠቅሰውታል። ወደ ቀጣዩ ሐዲስ እንሄዳለን። ሐዲስ ቁጥር 159 ላይ ደርሰናል። قال حدثنا عمارة بن وثيمة المصري قال حدثني أبي وثيمة بن موسى بن الفرات قال حدثنا إدريس بن يحيى الخولاني عن رجاء بن أبي عطاء عن واهب بن عبد الله المعافري عن عبد الله بن عمرو رضي الله عنه أنه قال: قال رسول الله صلى الله عليه وسلم: من أطعم أخاه حتى يشبعه وسقاه من الماء حتى يرويه باعده الله من النار 7 خنادق ما بين كل خندق مسيرة 100 عام. ይሄ ሐዲስ ማዕናው በጣም ጥልቅ ነው። ሰዋቡም በጣም ትልቅ የሆነ ምንዳ ያለውን ነገር የሚያበስረን ነው። ምንም እንኳን ሰነዱ ላይ ضعيፍ የሆኑ ሰዎች ቢኖሩበትም ዓብዱላህ ብኑ ዐምር ናቸው የዘገቡት። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል ይላሉ። መን አጥዐመ አኻሁ፣ ሙስሊም ወንድሙን ያበላ፣ ለሙስሊም ወንድሙ ያበላ ሰው ሐታ ዩሽቢዐሁ እስኪጠግብ ድረስ፣ ያኒ እስኪያጠግበው ድረስ ይጨምርለት ያበላው በቃኝ እስኪል እስኪጠግብ ድረስ፣ ወሰቃሁ ሚነል ማኢ ሐታ ዩርዊየህ እንዲሁም ደግሞ ከውሃ ደግሞ እስኪረካ ድረስ ያጠጣው፣ ትንሽ ነገር ሳይሆን እስኪረካ ጥሙን እስኪያረካ ድረስ ውሃ ያጠጣው ሰው ባዓደሁ ላሁ ሚነ ናር አላህ ከእሳት ያርቀዋል። ሰብዐ ኸናዲቅ ሰባት ኸንደቆች፣ ሰባት ምሽጎች። ሱብሓነላህ። ማ በይነ ኩል ኸንደቂን መሲረቱ 100 ዓም እያንዳንዱ በአንዱ ምሽግና በሌላው ምሽግ መካከል ወይም ጉድጓድ ማለት ነው። ያን የሚያክል አላህ ይርቀዋል። በአንዱ ጉድጓድና በሌላኛው ጉድጓድ መካከል ያለው በኸንደቆቹ መካከል ያለው ርቀት መሲረቱ 100 ዓም የ100 ዓመት ርቀት ነው። ሱብሓነላህ። ያን የሚያክል አላህ ስብሓነሁ ወተዓላ ከእሳት ያርቀዋል። ወንድሙን ሊላህ ብሎ የተራበ ወንድሙን እስኪጠግብ ያበላው፣ የተጠማ ወንድሙን እስኪረካ ድረስ ያጠጣው ሰው አላህ ያግራልን። قال حدثنا حفص قال حدثنا أبو غسان مالك بن إسماعيل النهدي قال حدثنا مندل بن علي عن عبد الله بن يسار مولى عائشة عن عائشة بنت طلحة عن عائشة أم المؤمنين رضي الله عنها أنها قالت: قال رسول الله صلى الله عليه وسلم: لا تزال الملائكة تصلي على الرجل ما دامت مائدته موضوعة. الله الله። ይህንን እናታችን ዓኢሻ ኡሙል ሙእሚኒን የምእመናን እናት ናቸው ያስተላለፉት። ረሱሉላህ ሰለላሁ ዐለይሂ ወሰለም ምን አሉ? ላ ተዛሉ ልመላኢከቱ ቱሰሊ ዐለ ረጁል፣ መላኢካዎች እኮ አንድ ሰው ለአንድ ሰው ሰለዋትን በሱ ላይ ከማውረድ ያኒ ዱዓ ከማረግ ምህረትንና ራሕመትን ለሱ ከመለመን አይቋረጡም። ዝም ብለው ያደርጉለታል፣ ይለምኑለታል። ምን እስካረገ ድረስ? ማዳመት ማኢደቱሁ መውዱዓ፣ ማዕዱ እስከተቀመጠ እስከቀረበ ድረስ ሰዎች መጥተው ይበላሉ። ማዕዱ እስካለ ድረስ እስካልተነሳ ድረስ መላኢካዎች ለሱ ዱዓ እስትግፋር ያደርጉለታል፣ ምህረትን ይለምኑለታል፣ ራሕመትን ይጠይቁለታል። አላሁ አክበር። ያኒ ዝም ብሎ ቀረብ አድርጎ ብድግ ማድረግ ሳይሆን በቃችሁ እንዴ ምን ነው ምን ነው ምናምን ብሎ አንዳንድ እንደዚያ የሚያደርግ አለ፣ እንዳይበሉ የሚያደርግ ሱብሓነላህ። ኧረ ምን ነው ለምን አቆማችሁ? እኔ እኮ እንደዚህ አልመሰላችሁኝም እያለ የሚያስቆም አለ። አንዳንዱ ሊላህ ብሎ በእውነት እየገፋፋ የሚያበላም አለ። ደግሞ የሚያፍር ሰው ካለ ዑለማዎች ሙስተሐብን ይላሉ። ብላ ማለቱ እንደው እፍረት ነገር ይዟቸው ትንሽ በልተው የሚቆሙ ከሆነ መገፋፋት፣ ምግብ ካቀረቡ በኋላ ብላ እንጂ እያሉ ማብላት እንዲበላ ማድረግ ተገቢ ነው። እና ያ ማዕዱ እስካልተነሳ ድረስ እስከተቀመጠ ድረስ መላኢካዎች ለሱ እስትግፋር ያደርጉለታል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ተመልከቱ፣ ምግብን በማብላት የሚገኘው ፈዲላ በጣም ብዙ ነው፣ በጣም ብዙ ነው። የመግፊራን ምህረትን ያስገኛል። የመላኢካዎችን ዱዓ ያስገኛል። እንደዚሁም ደግሞ ከጀሃነም እሳት ያርቃል። ሱብሓነላህ፣ ከምርጥ ሰዎች እንድንሆን ያደርገናል። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ከኢማን ከኢስላም ማሟያዎች ውስጥ አንዱ እሱ ነው። ያኒ ሰውየው እስልምናው የተሟላ እንዲሆን የተሟላ መሆኑን ከሚገልጹት ነገሮች አንዱ ለአላህ ብሎ ምግብን ማብላት ነው። እንዲሁም ደግሞ ከአላህ ስብሓነሁ ወተዓላ ትልልቅ ካረጋቸው ስራዎች ዓቀባህ ከተባሉት ፈለቅተሐመል ዓቀባህ ተብሎ የተጠቀሰው ያንን ከዛ ውስጥ አንዱ ምግብን ማብላት ነው። ይሄ ሁላ ፈዲላ ምግብን በማብላት የሚገኝ ነው። ትንሽም ቢሆን ብዙም ቢሆን በተለይ ያለው ሰው ሊላህ ብሎ ድሃው እስኪጠግብ ካበላው ይሄ ህብረተሰቡን ማህበረሰባችንን በጠቅላላ ከችግር የምናላቀቅበት ነው። ከረሃብ የምናላቀቅበት ነው። መረዳዳት፣ መተጋገዝ የሚባለው ነገር መካከላችን ካለ፣ እኛ በልተን የተወሰነውን ለድሃ መስጠት ካለ፣ ይሄ ነገር ማህበረሰቡን ሀገራችን ውስጥ ያለውን ሰው፣ ጎረቤትን፣ አካባቢን እንዳለ ከረሃብ የሚታደግ ነው። ሱብሓነላህ። ዛሬ ሁላችንም እንተዋወቃለን። ሁላችንም ራሳችንን እናውቃለን። ተቅሲር አለብን፣ ጉድለት አለብን። ብዙ መስራት የሚጠበቅብንን አንሰራም። አንዳንዴ ነገሩን ወደ ሀብታሞች ብቻ ነው የምናዞረው። እንደዛ ተገቢ አይደለም። ወደ ራሳችንም ማዞር፣ እኔስ ትርፍ የለኝም ወይ ከምበላው የተወሰነ አድርጌ ብሰጥስ የሚለውን ወደ ራሳችን እያዞርን ራሳችን እየፈተሽን ደህና ሰው ጥሩ ሰው ሆኖ ለመገኘት እንሞክር። አላሁ ተዓላ ሰምተው ከሚጠቀሙት ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።